ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን በጋዜጠኞች ምልከታ ዝግጅታችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረስ ጀምረናል። ዛሬ አብረናችሁ ቆይታ የምናደርገው ባልደረቦቼ በላይ ማናዬ፣ አለሙ አራጌ፣ ውይይቱን በመምራት ደግሞ ሙሉጌታ አንበርብር ከመላው ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ እናደርጋለን። እናንተም ከኛ ጋር ቆይታ ስለምታደርጉ ከልብ እናመሰግናለን። አብራችሁን ቆዩ። እሺ፣ ሁለታችሁንም ከልብ አመሰግናለሁ። ያው ዛሬ በዋነኝነት ውይይት እያደረግን ቆይታ የምናደርግበት የአስቸኳይ ጊዜ አዋጁ አፈጻጸምና የቅዱስ ሲኖዶስ ውሳኔ በሚል ነው። እንግዲህ ኮሮና ቫይረስ ወደ ሀገራችን ከገባ ጀምሮ፣ በቻይና ከተከሰተ ወደ ሀገራችን ከገባ ጀምሮ ከትንሽ ወራት በኋላ የተለያዩ ውሳኔዎች እንደተላለፉ እናስታውሳለን። ከነዚህ ውሳኔዎች ውስጥ አንዱ የአስቸኳይ ጊዜ አዋጅ ውሳኔ ነው። እንግዲህ ከዚህ አስቸኳይ ጊዜ አዋጅ ጋር በተያያዘ በርካታ ቅሬታዎች እየመጡ እንደሆነ በአስራት ሚዲያም ጨምሮ በዜና እወጃችን ጨምሮ እንዲሁም ደግሞ በጋዜጠኞች ምልከታ ዝግጅታችን ከዚህ በፊትም መወያየታችን ይታወሳል። ዛሬም እንግዲህ እዚህ ስቱዲዮ ለውይይት የኛውን ርዕስ ስንመርጥ አሁንም ይሄ የሰብአዊ መብት ጥሰት እየተፈጸመ እንደሆነ በዚህ አስቸኳይ ጊዜ አዋጅ ጋር ተያይዞ የተለያዩ መረጃዎች እየወጡ ይገኛሉ። በትናንትናው ዕለት እንግዲህ የአዲስ አበባ ፖሊስ ኮሚሽን የኮሮና ወረርሽኝ ለመከላከል የወጣውን የአስቸኳይ ጊዜ አዋጅ በመተላለፍ የአፍና የአፍንጫ መሸፈኛ አላደረጋችሁም በሚል ዜጎቹን ማሰሩ ተገቢ አይደለም በማለት የኢትዮጵያ ሰብአዊ መብት ኮሚሽን መንቀፉ ይታወሳል። እንግዲህ በሁሉም ቦታዎች የተለያዩ እንቅስቃሴ ማህበረሰቡ ያደርጋል። ከዚህ ጋር ተያይዞ መንግስትም የተለያዩ ውሳኔዎች እየወሰደ እንደሆነ ይታወቃልና ሌሎችም የሰብአዊ መብት ጥሰቶች እየተፈጸሙ እንደሆነ እንደዚሁ መረጃዎች ያሳያሉ። በተለይ የኢትዮጵያ ሰብአዊ መብት ኮሚሽን ዋና ዳይሬክተር እንደተናገሩት ይህ ነገር መፈጸሙ ልክ አይደለም፣ መታሰር አልነበረባቸውም የሚልም የተለያዩ ሀሳቦች አንስቶ ነበርና እንደው በላይ ቅድሚያ ላንተ ልስጥህና በኢትዮጵያ ያለው የአስቸኳይ ጊዜ አዋጅ አፈጻጸም ምን ይመስላል የሚለውን ግምገማ ምን ይመስላል?
እሺ፣ አመሰግናለሁ ሙሉጌታ። የአስቸኳይ ጊዜ አዋጁ ከሌሎች አዋጆች ለየት የሚል አዋጅ ነው። ይሄ በሌሎች ጊዜዎች ኢትዮጵያ ውስጥ የተለመዱ የአስቸኳይ ጊዜ አዋጆች በተለይ በቅርብ የኢትዮጵያ ፖለቲካ ሂደት ውስጥ ስንመለከተው የነበረው ፖለቲካዊ እንቅስቃሴዎችን የሚገድቡ አዋጆች እንደነበሩ ይታወሳል። አሁን ይሄ ደግሞ የወረርሽኝን ለመከላከል የወጣ አስቸኳይ ጊዜ አዋጅ መሆኑ በባህሪው ለየት ተብሎ እንዲታይ ያደርገዋል ብዬ አምናለሁኝ። ምክንያቱም በቀደሙት የአስቸኳይ ጊዜ አዋጆች ዋና ዓላማቸው የነበረው የፖለቲካ እንቅስቃሴን መገደብ እንጂ ማህበራዊ የሆነ ሕይወትን የሚገድቡ አልነበሩም። በዋናነት ትኩረታቸው ፖለቲካዊ እንቅስቃሴዎችን በሕግ ማዕቀፍ መገደብ አድርጎ ዓላማውን አድርጎ የተላለፉ አዋጆች ነው የነበሩት። የአሁኑ አዋጅ ግን ሲታይ እንዲሁም ዋና ትኩረቱ ማህበራዊ ግንኙነቶችን፣ ባህላዊና ሃይማኖታዊ ስነስርዓቶችን የሚገድብ በባህሪው ለየት ያለ አዋጅ መሆኑን መገንዘብ እንችላለን። እንግዲህ ይህ አዋጅ የኮሮና ቫይረስን ለመከላከል ስርጭቱን ለመቆጣጠር የወጣ አዋጅ እንደሆነ እናስታውሳለን። አዋጁ ሲወጣ በብዙዎቻችን ዘንድ ግርታን ፈጥሮ ነበር። ምክንያቱም ዝርዝር የተጠቀሱ ጉዳዮች ሲታዩ የተከለከሉና የተከለከሉትን ነገሮች ተላልፎ ሲገኝ አንድ ሰው ምን የሚሆናል የሚለው በባህሪው አዋጁ ትንሽ ጥያቄ ሲነሳበት እንደነበረ እናስታውሳለን። ይህ አዋጅ እንግዲህ ከወጣ በኋላ መጀመሪያ ምንም እንኳ በተበጣጠሰ መልኩ ክልከላዎች ሲደረጉ የነበረ ቢሆንም ለምሳሌ በባህር ዳርና አዲስ ቅዳም ቀደም ብሎ ከቤት ላለመውጣት 14 ቀን እገዳ ተጥሎ ነበር። በትግራይ ክልል የተናጠል አስቸኳይ ጊዜ አዋጅ ታውጆ ነበር። እንዲሁም በሌሎቹም አካባቢ በየወረዳውና በየከተሞቹ አስተዳደሮች ራሳቸውን የቻሉ ጥቃቅን ውሳኔዎች፣ የተበጣጠሰ ውሳኔ ማለት ይቻላል፣ ሲተላለፍ ነበር። ከዛ በኋላ ግን በሀገር አቀፍ ደረጃ ይህንን ቫይረስ ለመከላከልና ለመቆጣጠር አልሞ የተዘጋጀ አስቸኳይ ጊዜ አዋጅ ተጥሏል። አሁን በዋናነት ይህንን አስቸኳይ ጊዜ አዋጅ ነው እናየዋለን ብዬ ማስበው በዚህ ውይይት። ይህ አዋጅ ከተጣለ ጊዜ ጀምሮ በአፈጻጸም የመጀመሪያዎቹ የአዋጁ ጊዜያት በዋናነት ግንዛቤ ማስጨበጥ ላይ ያተኮረ እንደነበረ እንገነዘባለን። በኋላ ቀስ እያለ ግን እንዲሁም በአዋጁ ከተቀመጡት ስነስርዓቶች ባለፈ ሁሉ ፖሊስ የተሻገረ እርምጃ እየወሰደ እንደሆነ ተመልክተናል። በመሰረቱ ይሄ ቀደም ብዬ እንደጠቀስኩት ዋና ዓላማው የጤና ጉዳይ ስለሆነ ትልቁ መልእክት የሚተላለፈው ከመንግስት ባለስልጣናት ወይም ከፖሊስ አካላት ሳይሆን የመጀመሪያው የመረጃው ትልቁ ባለቤቶች የጤና ባለሙያዎች ናቸው። የጤና ባለሙያዎቹ ቫይረሱን ለመከላከልና ለመቆጣጠር ያስችላሉ ብሎ የሚያምኑባቸውን መልእክቶች አስተላልፈዋል። ሳይንሳዊ የሆኑ እነዛንን መልእክቶች እንዴት እንተግብራቸው በሚል ደግሞ የህግ ማስከበር ስርዓቱን ፖሊስ እንዲወጣ ነው እንግዲህ አዋጁ ላይ የተቀመጠው። በዚህ ጊዜ ውስጥ ፖሊስ በዋናነት እስከ ቅርብ ጊዜ ድረስ ጎልቶ በሚዲያ መነጋገሪያ የሆነ እርምጃ ወስዶ ነበር ለማለት ያዳግታል። ምንም እንኳ በኋላ ላይ የምናነሳው በቤተ እምነቶች አካባቢ የነበረው ክልከላ ብዙዎችን አነጋጋሪ አድርጎ የነበረ ቢሆንም ዜጎችን በማሰር በገፍ በማሰር ግን ባለፉት 2-3 ቀናት ለየት ያለ እርምጃ ሆኖ ነው ያየሁትኝ። ይህንን አስመልክቶም እንደጠቀስከው በመግቢያ ሙሉጌታ የኢትዮጵያ ሰብአዊ መብቶች ኮሚሽን ዳይሬክተርም ይሄ ዘፈቀደ የሆነው የጅምላ እስር እንዲቆም ያሳሰቡበት መግለጫ ነበረ። በመሰረቱ አሁን ብዙዎቹ እስሮችን ስናይ አዋጁ የሚከለክለው በጣም ብዙ ሰው በተሰበሰበበት አገልግሎት መስጫ በሆኑ ተቋማት እና ቫይረሱን ለማስተላለፍ ያመቻል በሚባሉ ቦታዎች ሁሉ የፊት ጭንብል ማድረግ የሚጠይቅ አዋጅ ነው። ሆኖም ግን ባለፉት 2-3 ቀናት ሲደረግ የነበረውን ካየን በውስጥ ለውስጥ ሰዎች በተናጠል ሲሄዱ ሁሉ ለእስር ሲዳረጉ ነበር። ከቤተሰቦቻቸው ጋር ሁሉ አብረው በሚያድሩ ሰዎች መካከል እንኳን በትንሹም ተቀራርበው ሲሄዱ ለእንግልት፣ ለእስር፣ ለድብደባ ሲዳረጉ እንደነበረ የተጠቀሰ ነው። ይሄ መሰረታዊ የሆነ የሰብአዊ መብት ጥሰት ነው። ምናልባትም በሽታውን ለመከላከል ከተቀመጠው የአዋጁ መንፈስም የወጣ ሆኖ ነው ያገኘሁት እኔ። አንደኛ ነገር ዓላማው በሽታውን መከላከል ስርጭቱን መቆጣጠር ሆኖ እያለ ፖሊስ በሚያደርገው እንቅስቃሴ ግን ሰዎችን በሚያስርበት ጊዜ የበለጠ መቀራረብን እየፈጠረ ነው የነበረው እና እንዲያውም ስጋት የሚቀንስ ሳይሆን ስጋት የሚጨምር ሆኖ ነው የታየው። ፖሊስ አንድን ሰው ለማሰር አካላዊ ንክኪ ሁሉ እየተጠቀመ ነው ያንን እርምጃ ሲወስድ የነበረው። በዚህ የበሽታ መከላከል ሂደት ውስጥ ደግሞ አካላዊ ንክኪን ማስወገድ ትልቁ የበሽታው መከላከያ መንገድ ሆኖ ነው በባለሙያዎቹ እየተነገረ ያለው። ስለዚህ የባለሙያዎቹን ምክር ሁሉ የሚጋፋ እርምጃ ነው የነበረው። በመሰረቱ ይሄ ለፖሊሶች ራሱ አደገኛ ነው። ፖሊሶች ራሱ አካላዊ ንክኪን ሲያደርጉ ሁሉም የፊት ጭንብልና የእጅ ጓንት ተጠቅሟል ለማለት አይቻልም። በዱላ ሁሉ የሚማቱ ፖሊሶች አሉ። ያ ዱላ ራሱ ንክኪ ስለሚፈጥር ከሰው ወደ ሰው በሽታውን የማስተላለፍ እድል ሁሉ አለው። ስለዚህ ዓላማውን የሳተ የሰብአዊ መብት ጥሰትን ያስከተለ እንዲሁም ደግሞ ቀደም ብዬ እንደጠቀስኩት ፖሊስ በሚወስደው እርምጃ ውስጥ በሽታውን መከላከል ሳይሆን በሽታውን ሊያዛምቱ የሚችሉ እንቅስቃሴዎች ውስጥ እንዳይገባ ጥንቃቄ የሚያስፈልገው ሆኖ ሳለ ከዛ በተጻራሪ አንዳንድ ድርጊቶች ሲፈጸሙ እንደነበረ አስተውለናል። ይህም በኮሚሽኑ መግለጫም የተጠቀሰ ጉዳይ ነው። ስለዚህ የአዋጁ አፈጻጸም አሁን ላይ ከታለመለት ዓላማ እንዳይወጣ የሚያሰጋ ሆኖ ነው የሚታየኝ። አሁን ይሄ አዲስ አበባ ላይ በዋናነት ይህንን ስናነሳ እንዲያው በሌሎች አካባቢዎች ያሉትንም ለመመልከት ያህል በተለይ አሁን ምስራቅ ጎጃም ላይ ለአስራት ሲደርሱ የነበሩ መረጃዎች አሉ፣ በዘገባም ያየናቸው የወረዳ አስተዳደሮቹ ዜጎችን እየደበደቡ እያስቸገሩ እንደነበረ፣ ከአዋጁ መንፈስ ዓላማ ውጪ ሰብአዊ መብታቸውን እየጣሱ እንደነበረ የሚደርሱ መረጃዎችንም መጥቀስ ያስፈልጋል። እና in fact ወደኋላ በደንብ ተመልሰን ስናይ በትግራይ ክልል እንዲያውም በፖሊስ ሕይወቱ ያለፈ ወጣትም እንደነበረ እናስታውሳለን። ስለዚህ አዋጁ ወጥነት በሌለው መልኩ ከአዋጁ ዓላማም በተጻራሪ ሰዎችን ሰብስቦ በአንድ ቦታ እያሰሩ በሽታውን መከላከል ይቻላል የሚል እምነት የለኝም። ስለዚህ የአዋጁ አጠቃላይ ሂደት የተዘበራረቀ አፈጻጸም አለው ብሎ ማስቀመጥ ይቻላል።
እሺ አለሙ፣ በላይ የጠቀሳቸው ሀሳቦች እንዳሉ ነው። የምን ችግር ነው ይሄ ያመጣው? የማህበረሰቡ ግንዛቤ ማጣት ነው ወይስ መንግስት ትክክለኛውን መረጃ በትክክለኛው መንገድ አለማስተላለፉ ነው? ትናንት የሰማሁት እንግዲህ የኢትዮጵያ ሰብአዊ መብት ኮሚሽን ሲያስተላልፍ እንደሰማሁት አብዛኛውን ሰው በገንዘብ መቅጣት ይቻላል በፍትሐ ብሔር ሕግ፣ በወንጀል መቅጫ ሕግ ግን መቅጣት አይቻልም። ሰዎች እስር ቤት ማደራቸው ልክ አይደለም የሚል ሀሳብ አንስቶ ነበርና ከዚህ አንጻር ምንድን ነው የመንግስት ችግር ነው ወይስ የማህበረሰቡ ትክክለኛ አፈጻጸሙን አለመረዳት? የትኛው ነው ክፍተቱ?
አመሰግናለሁ ሙሉጌታ። እስኪ የተወሰነ ነጥብ የመጀመሪያው ላይ ላንሳና በላይ በእርግጥ በሰፊው ሄዶበታል። ይህ አዋጅ ምናልባት የስታንዳርዱን ያሟላ ነው እምልህ፣ የዓለም አቀፍም የሀገሪቱ ያለው ህገ መንግስትም በሚፈቅደው መሰረት እንዲህ አይነት ሁነት ሀገሪቱ ላይ ይሄ ችግር ስለተከሰተ አዋጁ መታወጁ በብዙ መልኩ ተቃውሞ የደረሰበት አይደለም። አብዛኛው አካላትም አፈጻጸሙ ላይ ችግር እንዳይኖር ከታለመለት አዋጁ ከታወጀበት ዓላማ ውጭ እንዳይተገበር ከመስጋት ይህንን ስጋት ከመግለጽ ውጭ አዋጁን አብዛኛው አካላት ደግፈውት ነው የቆዩት። ከዚህ አንጻር አዋጁ በተለይ ከሰብአዊ መብት አንጻር ስንመለከተው መርሆዎች አሉ። አዋጆች ሲወጡ፣ አዋጆች ሲፈጸሙ መርሆ አሉ። የዓለም አቀፍ የሲቪልና የፖለቲካ መብቶች መርህ አለ። የሀገሪቱ ህገ መንግስትም አንቀጽ 93 ቁጥር 4 አካባቢ የተቀመጡ ነገሮች አሉ። ከዚህ አንጻር የመጀመሪያው ህጋዊነት መርህ አለ። በአስቸኳይ ጊዜ አዋጅም ሆነ በህግ የበላይነት ማመን መቻል አለብህ። ተመጣጣኝ የሆኑ እርምጃዎች መወሰድ አለባቸው። አዋጁ ከታወጀበት ዓላማ አንጻር ያሉ እርምጃዎች ተመጣጣኝ መሆን መቻል አለባቸው። የማይገደቡ መብቶች ደግሞ አሉ። በዚህ በአስቸኳይ ጊዜ አዋጅ በህይወት የመኖር መብትህ ሊከበርልህ ይገባል። ኢሰብአዊ የሚባል አያያዝ መኖር የለበትም። ሰብአዊ ክብርህን የሚያዋርድ አያያዝ መኖር የለበትም። የጸጥታ አካልም ሆነ ማንኛውም አካል ይሄንን እንዲያውም የጸጥታ አካሉ ማስጠበቅም ጭምር ነው ያለበት። ሌላ የሃይማኖት፣ የህሊና የማሰብ እንዲህ እንዲህ አይነት መብቶች የማይገደቡ መብቶች ናቸው በአስቸኳይ ጊዜ አዋጁ። ስለዚህ እነዚህ ሁሉ መጠበቅ መቻል ይኖርባቸዋል። ከዚህ አንጻር ኢትዮጵያ ውስጥ ያለው አዋጅ አፈጻጸሙን ስንመለከት በእርግጥ አብዛኛው እየተሰራ የነበረው ስራ በበሽታው ባለሙያዎችና በመንግስት ሲሰጥ የነበረው ግንዛቤ የማስጨበጥ ስራ ሆኖ በተግባር በተለያዩ አካባቢዎች በላይ የጠቀሰው የተለያዩ እርምጃዎች ይወሰዳሉ። ለምሳሌ አማራ ክልል በተደጋጋሚ ብዙ ቅጣቶችን አከናወንኩ እያለ ሪፖርት ሲያደርግም ተሰምተናል ሰምተናል። የቦርዱ የአዋጁ መርማሪ ቦርድ ትናንትና አቶ ደመቀ የሚኒስትሮች ኮሚቴ ሰብሳቢም ግምገማ ባካሄዱበት ወቅት 80% የሚኒስትር ኮሚቴው አላስፈጸመውም፣ የአዋጁ 80% የሆነው አልተፈጸመም የሚል ነገር እንዳለ ታዝበናል። እንዲሁም ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን አዋጁ በሕዝብ ላይ የተጫነ ዕዳ ሳይሆን የዜጎችን ሕይወት ለመታደግ የወጣ ነው የሚል፣ እንዲሁም የሰብአዊ መብት ጥሰት በፍጹም አልተካሄደም የሚል ነገር እንዳለ ለመታዘብ ችለናል። ከዚህ ሁሉ ጠቅለል አድርገን ግን ስንወስደው በአፈጻጸም ረገድ እኛ በመርህ ደረጃ የምናምነው በመሰረታዊነት የተቀመጡ ነገሮች ይሄ አካላዊ ርቀትን በተለይ የአገልግሎት መስጫ ቦታዎች፣ ህዝብ የሚሰበሰብባቸው ቦታዎችና ሌሎች የሕክምና ባለሙያዎች የሚያዟቸው ነገሮች እንዲተገበሩ ከዚህ አንጻር አዋጁም እንዲፈጸም ማበረታታት ነው። እያበረታታንም ቆይተናል። ይሄ በበጎ ነው የሚታየው። ስለዚህ በዚህ ልክ ተሄዷል ወይ ነው ጥያቄው። አሁን አንዳንድ አካባቢዎች ላይ እንደ አዲስ አበባ ስንወስድ የአዲስ አበባ ፖሊስ ኮሚሽን ህዝብ ግንኙነት ባልደረባ ከአንድ ሚዲያ ጋር ቆይታም አድርገው እየሰማው ነበርና እሳቸው እያሉ ያሉት የአካላዊ ርቀት አይጠብቁም፣ የአፍ መሸፈኛ አያደርጉም የሚሉት ነገሮች አሉ። አሁን ጥያቄው የሚሆነው ይህንን ሁነት መፈጸም የሚችሉ አካላት እየፈጸሙት ነው አይደለም የሚለው ነው። ለምሳሌ የአፍ መሸፈኛ በሚጠበቅባቸው አካል ማድረግ ያለባቸው አካላት አድርገዋን አላደረጉም። የማያደርጉ አሉ፣ እነሱ ላይ እርምጃ መውሰድ ያስፈልጋል። የሚያደርጉ አሉ፣ እነሱን ታበረታታለህ። ህዝብ የሚሰበሰብባቸው ቦታዎች አሉ። አሁን አንዱ ትልቁ ችግር አንዳንድ ቦታዎች ላይ ህዝብ ሰልፍ፣ ትራንስፖርት ሰልፍ ይደረጋል። በጣም አካላዊ ርቀትህን ለመጠበቅም አስቸጋሪ ይሆናሉ ቦታዎች። ከዚህ አንጻር በእርግጥ በተቻለ መጠን አካላዊ ርቀት መጠበቅ አለበት፣ የግድ ነው። ግን ይሄንንም consider ያደረገ ነው ወይ? ከፖሊስ ኮሚሽኑ ንግግር አንጻር እኒህ ነገሮች አብረው መታየት ያለባቸው ናቸው። ስለዚህ እንደ አጠቃላይ ከተቀመጠው የሰብአዊ መብት ስታንዳርድም ስንነሳ መንግስት አዋጁን እያስፈጸመ ነው ብዬ አላምንም ሙሉ ለሙሉ። ህጉን የዓለም አቀፍ እንዳልኩ ህግጋትን የሰብአዊ መብትን ባከበረ መልኩ እሱም ያለበት የግዴታውን የሰብአዊ መብቶችን መሰረታዊ የሚባሉ የማይገደቡ መብቶችን የማክበር ግዴታም እንዳለበት መንግስትም የጸጥታ አካሉም ይሄንን ያገናዘበ አዋጁን የማስፈጸም ስራ ግን እየተሰራ አይደለም። ለምሳሌ እንደው አዲስ አበባ እንደ ምሳሌ ወሰድን እንጂ በተለያዩ የሀገሪቱ አካባቢዎች ሰርግ፣ የሀዘን፣ ሌሎች ጉዳዮች ዛሬም ቢሆን እየተፈጸሙ ይገኛሉ። ይሄንን አንዱ የአስቸኳይ ጊዜ አዋጅ መርህ ማስተማር ነው። ማስተማር ከዛ ደግሞ ኃይል የመውሰድም ነገር ሲኖርብህ ተመጣጣኝ የሆነ ኃይል መውሰድ አለብህ። ስለዚህ እኒህ ሰርግ የሚደረግባቸውንና ሌሎች የማህበራዊ ግንኙነት የሚደረግባቸውን በብዙ የሀገሪቱ አካባቢዎች ያሉትን ሁነቶች የማስተማር፣ ተመጣጣኝ የሆነውን ሕግ የሚጠይቀውን እርምጃ ከመውሰድ እኒህ አይነት ነገሮች ላይ ክፍተት አለ። የጸጥታ ተቋማት ሚና አላቸው። የጸጥታ ተቋማቱ በራሱ በአዋጁ ላይ ሚና አለው። ሚናው ምንድን ነው? አዋጁን የማስፈጸም ነገር ግን መሰረታዊ የሚባሉ የሰው ልጆችን መብቶችንም የማስከበር የማክበር፣ ፍርድ ቤቶቹ በሰዓቱ ፍርድ ከመስጠት ጀምሮ ማለት ነው። ከዚህ ጋር ባይዘው የቦርዱ ሰብሳቢ ይመስሉኛል አቶ ጴጥሮስ ወልደሰንበት ከፈጥኖ ፍርድ ከመስጠትም ሂደት ጋር መጓተቶች እንዳሉ የጠቀሱበት ሁኔታ እንዳለ ታዝቤያለሁ። እና አሁን የጸጥታ ተቋማት ውስጥ ይሄ መረጃ ምልህ ግንዛቤው አለው ወይ? በዚህ ደረጃ አዋጁን ማስፈጸም ያለበት መሰረታዊ የሚባል መብትን እያከበረ ቅድም አሁን በላይ ያለው ይሄ ደግሞ ባይዘው ከሌሎቹ የአስቸኳይ ጊዜ አዋጆች ለየት ያለ ነው። ከእስከዛሬው ዝም ብለህ ከሆነ ቦታ ወስደህ የምታስረው አይደለም። ወስደህ ስታስቀምጠው በሽታ አለው፣ ዱላው አለ።
የሰዎች ንክኪ
ከዛም ባሻገር ጎትቶ ነው እምልህ አንተን ይዞ ያያያዙ ስርዓት ሰብአዊ መብት ኮሚሽነሩ ያነሱታል። የዘፈቀደ የስር እሱ አሁን ከሰብአዊ አስቸኳይ ጊዜ አዋጅ መርህ ይጻረራል። ይሄ ሰብአዊ ክብርህን በጠበቀ መልኩ ነው መያዝ መቻል ያለብህ። ስለዚህ እንዲህ አይነት የአስቸኳይ ጊዜ አዋጅ አፈጻጸም ስርዓቶች በደንብ በተጠና መልኩ ዓለም አቀፍ የመብት ስታንዳርዶችን፣ የሕግ የበላይነትን፣ የሀገሪቱንም ሕገ መንግስት የሚባለው ባከበረ መልኩ እንቅስቃሴ ማድረግ አለበት። የመጨረሻው ጥያቄ ከህዝብ ነው ከመንግስት ነው ችግር ያለው ካልከኝ ከሁለቱም በኩል ችግር አለ። አሁን ላይ አሁን በሰብአዊ መብት በሚፈጠሩ የመብት ጥሰት አይደለም ሰሞኑን እየተፈጠረ ባለው ግን መንግስት እንዳልኩ አንደኛ በሁሉም የሀገሪቱ አካባቢዎች ወጥ የሆነ ተፈጻሚነት እያደረገ አይደለም አዋጁ ላይ። አዲስ አበባ እንዲህ አለ፣ በክፍለ ሀገር በተለያዩ ሀገሪቱ አካባቢዎች ብትሄድ ሰርግ አለ፣ ሀዘን አለ፣ ስብሰባዎችም እኮ አሉ። ምን የመንግስት ባለስልጣናትም እኮ አሁን ሲሰበሰቡም እኮ እያየን እኮ ነው። ምንም ለበሽታው ስርጭት በሚያግዘው መልኩ ማለት ነው። ስለዚህ እያስፈጸመ አይደለም። ሲያስፈጽም አሁንም እንደምልህ ስታንዳርዱን በጠበቀ መልኩ እያስፈጸመ አይደለም። ህብረተሰቡም ደግሞ የበሽታውንም አደገኝነት የአዋጁንም ሁኔታ ምናልባት ከግንዛቤ ማስጨበጥ በዘለለ መንግስት ያተገባበሩንም ሂደት ሰፊ ስራ የአዋጁን ያተገባበር ሂደት ሰፊ ስራ ስላልሰራበትም ይመስለኛል ህብረተሰቡ የመተግበር ችግር እንዳለበት እዚህ ጋር መረዳት ይገባናል። የመጨረሻው ነጥብ ግን ሊሆን የሚችለው በሁለቱም በኩል ችግር ኖሮ ምንም ቢሆን ግን መንግስት አዋጁን ህግና ስርዓትን ዓለም አቀፍ የሀገር አቀፍ ህግጋትን ባማከለ መልኩ አዋጁን ማስፈጸም አለበት። ከዚህ የዘለሉ የሰብአዊ መብት ጥሰቶችን ሊያካሂዱ የሚችሉ ነገሮች አንደኛ የመብት ጥሰት ነው፣ ሁለተኛ በሽታውንም ለማስፋፋት አመቺ ሁኔታ ስለሚፈጥር እንዲህ አይነት ነገሮች በጥንቃቄ መታየት ይገባቸዋል።
እሺ፣ ሁለታችሁንም ከልብ አመሰግናለሁ። እንግዲህ የአስቸኳይ ጊዜ አዋጅ ለ5 ወር ከታወጀ አንድ ወር በላይ ሆኖታል። ከአንድ ወር በላይ ከ2 ቀን እንደዚሁ የበለጠ ጊዜ አልፎታል፣ ወደ 32 ቀን ገደማ። ይህን ማዕከል አድርጎ እንግዲህ የአስቸኳይ ጊዜ አዋጁ እንደታወጀ የጠቅላይ አቃቢ ሕግ የአስቸኳይ አዋጁን ማስፈጸሚያ የሚል ማብራሪያ ሰጥቶን እንደነበር እናስታውሳለን። ማስፈጸሚያ ደንቡ አጠቃላይ አራት ዋና ዋና ክፍሎች እንደነበሩት እናስታውሳለን። ክልከላን የሚያስቀምጥ፣ ግዴታዎችን የሚጥል፣ የአስፈጻሚ አካላትን ክንውን እንዲሁም ልዩ ልዩ ድንጋጌዎችን የያዘ መሆኑ እንደተጠቀሰ እናስታውሳለን። ክልከላን በሚመለከት ማንኛውም ሃይማኖታዊ፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ የግል ድርጅቶች ይሁን ፖለቲካ ስብሰባዎች፣ እድር፣ ዳቦ፣ እቁብና ሌሎችም ከአራት ሰው በላይ ስብሰባዎች እንደተከለከለ እናስታውሳለን በወቅቱና ከዚህ ጋር በተያያዘ እንግዲህ ይሄኛውን ለመጥቀስ የፈለግኩት በትናንትናው ዕለት የቅዱስ ሲኖዶስ አዲስ ውሳኔ አሳልፏል። ወደ ስድስት ነጥቦች። ሁለተኛው ውሳኔው ከግንቦት 4 እስከ ግንቦት 6 ስብሰባ አድርጎ እንደነበር መግለጫው ጠቅሶ ይኸው ተላላፊና የሰው ልጆችን በሞት እየነጠቀ ያለው ቫይረስ እግዚአብሔር አምላክ በምሕረቱ እንዲያጠፋልን ብሎ ምዕመናን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ በመሆን እንዲጸልዩ ተይዞ የነበረውን የሱባኤ ጊዜ በአግባቡ መከናወን ጉባኤው ተገንዝቦ ለወደፊቱም ካህናቱም ሆነ ምእመናኑ ወደ እግዚአብሔር የሚያደርጉትን ጸሎት በቤተ ክርስቲያን ሆነ በቤታቸው አጠናክረው እንዲቀጥሉ ጉባኤው አሳስቦ በዚህ ወረርሽኝ መከሰት ምክንያት በየአጥቢያ ቤተ ክርስቲያናቱ የሚሰጠው መንፈሳዊ አገልግሎት መቋረጡ በምእመናን ሕይወት ላይ ችግር እየፈጠረ መሆኑን፣ ምእመናን ከቤተ ክርስቲያን ተለይተው መኖር ስለማይችሉ በቀጣይም የሕዝብና የሕዝብ ጤና መጠበቅ በሚያረጋግጥ መልኩ የሚመለከታቸው ሃይማኖት አባቶችና የጤና ባለሙያዎች በሚሰጡት ሙያዊ ምክርና በመንግስት በሚሰጠው መመሪያ መሰረት አሁንም የአካላዊ ርቀትና ንጽህና አጠባበቅ ከምንጊዜውም በላይ ትኩረት ተሰጥቶ ለዚሁ ተግባር በየአጥቢያ ቤተ ክርስቲያናቱ በተመደቡ የሰንበት ትምህርት ቤት ወጣቶች አስተናጋጅነት ጥንቃቄ በተሞላበት መንገድ እንዲከናወን ውሳኔ ማሳለፉ ይታወቃል። እንደው እኛ ከአስቸኳይ ጊዜ አዋጁ ጋር ከዚህ ጋር ይሄኛው ማዕከል አድርገን ስለምንወያይ ነው እንጂ ሌሎችም እንደዚሁ ትልቅ ትልቅ የሚባሉ ውሳኔዎችን ማሳለፉ ይታወሳልና እንደው የዚህን ውሳኔውንስ የቅዱስ ሲኖዶስ ውሳኔውንስ እንዴት አገኛችሁት የሚለውን ብናይ በላይ።
በጣም ጥሩ ነው ሙሉጌታ። ይህ እንግዲህ ከዚህ አዋጅ መውጣት ጀምሮ በጣም በትልቁ መነጋገሪያ የሆነውና ትልቁ የሕዝብ መገናኛ ለስርጭቱም ከፍተኛ አስተዋጽኦ ያደርጋል በሚል ሲሰጋ የነበረው ቤተ እምነቶች አካባቢ ያለው እንቅስቃሴ ነው። ቤተ እምነቶች አካባቢ ያለው እንቅስቃሴ በባህሪው በርካታ ሕዝብ የሚገናኝበት ስለሆነ በሽታው ደግሞ ከዚህ አካባቢ አኳያ በከፍተኛ ደረጃ ሊሰራጭ የሚችል ከመሆኑ አንጻር ሲታይ ስጋት ጭሮ ነበረ። በዚህ ምክንያት ነው እንግዲህ አዋጁ በቤተ ክህነት፣ በመስጊዶች እንዲሁም በሌሎቹም የእምነት ተቋማት የሚደረጉ እንቅስቃሴዎች ለጊዜው ተገተው እንዲቆዩ በአዋጁ ተጠቅሶ የነበረው። አሁን ይሄ አዋጅ ማን ነው ይሄ ሪፖርት በቤተ ክርስቲያን ከመውጣቱ ቀደም ብሎም ቤተ ክርስቲያን ቤተ እምነት አካባቢ የሚደርሱ የሰብአዊ መብት ጥሰቶችና አላስፈላጊ እንዲሁም ያልተጠየቀ ነው የምትለው ቤተ ክርስቲያን ያልተጠየቀ የፖሊስ ጣልቃ ገብነት እየታየ ነው። ይሄ ደግሞ የእምነቱን ተከታዮች ያስከፋ እየሆነ ነው። በአዋጁም ከተጠቀሰው ዓላማ አንጻር ፖሊስ ያለፈ እንቅስቃሴ እያደረገ ስለሆነ በቤተ ክርስቲያን ላይ ይህ እንዲቆጠብ የሚል አጽንኦት ሰጣ ያወጣችው ሪፖርት አለ። ከዚህ በፊትም በደብዳቤ የጠየቀችው እንደነበረ እናስታውሳለን። አሁን ይሄ ሪፖርት በቤተ ክርስቲያን የተቋቋመ አንድ ግብረ ኃይል አለ። እንግዲህ ኮሮና ቫይረስን በቤተ ክርስቲያንም በራሷ መዋቅር ግንዛቤ ከመፍጠርና በሽታውን ከመከላከል አንጻር እየሰራች መሆኑን ጠቅሳ 14 ገጾች ያሉት ሪፖርት ወጥቷል። በግንቦት 5 በነበረው የጉባኤ ላይ በዚህ 14 ገጽ ውስጥ ከተጠቀሰው ውስጥ በዋናነት በአጽንኦት የተቀመጠው ቅድም እንደጠቀስኩት ያልተጠበቀ የፖሊስ ጣልቃ ገብነት በቤተ እምነቶች አካባቢ መኖሩን፣ ፖሊስ በግዳጅ በር እየዘጋ ምእመናንና የሃይማኖቱ አገልጋዮችን ወደ ቤተ እምነቱ እንዳይዘልቁ የሚያደርግበት ስርዓት፣ በቤተ ክርስቲያን አካባቢ የሚመደቡ ፖሊሶች ቤተ እምነትንና ስርዓቷን ጠንቅቀው የማይረዱ ሆነው እንደተገኙ እነዚህን ሁሉ ትጠቅስና ማሳያ የሆኑ በሪፖርቱ ላይ የተጠቀሱ አሉ። እነሱን ለተመልካቾቻችን ብገልጽ መልካም ይመስለኛል። በተለይ ለማሳያ ያህል ከጸሎት ሐሙስ እስከ ትንሳኤ ባሉት 3 ቀናት ብቻ የተፈጸሙ የተዘረዘሩ ነጥቦች አሉ። ለምሳሌ ላፍቶ ደብረ መጥማቅ ቅዱስ ሚካኤል ቤተክርስቲያን በ0908 2012 ላይ የደብሩን ዋና ጸሐፊ መጋቢ ስርዓት ሀብቱ መረሳ በዋናው በር ላይ የተመደቡ የፌዴራል ፖሊስ አላስገባም ብሎ መልሷቸዋል። በአስቸኳይ መውጣት ያለበት ደብዳቤ እንዳለ ቢያስረዱም በዱላ እጃቸውን መጥቶ አባሯቸዋል ይላል አንደኛው ሪፖርት። ሌሎች በዕለቱ የተደበደቡ ሌሎች ምዕመናንም አሉ ይላል። በ10 08 2012 ላይ ደግሞ ከቤተ ክርስቲያን ቅጽር ግቢ ውጭ ቄጤማ የሰጡ ቄስ ገበዝ ኪዳነ ማርያም ለምን እንዲህ ታደርጋላችሁ በሚል በፖሊስ በመኪና ተጭነው ከወሰዷቸው ከተወሰነ ሰዓት በኋላ በማስጠንቀቂያ ለቀዋቸዋል። እንዲሁም በዕለቱ የተደበደቡ እና የተገፈተሩ እናቶችም እንዳሉ የዓይን እማኞች አሉ። በደብሩ በር ላይ ሱቅ ውስጥ የሚሰሩ ዲያቆን ኤፍሬም የተባሉ ልጅ ለምን እንዲህ ታደርጋላችሁ በማለት በዕለቱ እንደታሰረ እስካሁን አልተፈታም። ይሄ በሪፖርቱ ከተጠቀሱት መካከል ነው። በ1208 2012 ላይ እንዲሁ ምንም ምእመን ወደ ቅጽረ ቤተ ክርስቲያን አልገባም። ነገር ግን እየተሳለመ የሚመለሰውን ሰው መባዕና በስዕለት ለመቀበል የወጡ ቄስ ብርሌ የሚባሉ አባት ሲሆኑ በዕለቱ የመጡ ፖሊሶች በር ላይ ያገኙትን ሰው በከፊል ደብድበው ካባረሩ በኋላ አንዱ ሳጅን በዕለት shift ሳይሆን አይቀርም የቅዱስ ሚካኤልን ስዕል በዱላ ይመተዋል። እንግዲህ ቀደም ብዬ ጠቀስኩት አለ ከቤተ ክርስቲያን ስርዓትና አምልኮቱን በደንብ ካለመረዳት ጋር የተገናኘ የተባለው ይሄ ይመስለኛል። እንግዲህ ማሳየው ምንድነው? የቅዱስ ሚካኤልን ስዕል በዱላ ይመተዋል። በቦታው የነበሩ ቄሶችም ተው እባክህ እንዲህ አታድርግ ሲሉም በድጋሚ በዱላው ወደ መሬት ወርውሮታል። ይህ ሲሆን ያዩ ምእመናን ለቅሶና ዋይታ ሀዘናቸውን ሲገልጡ ጭራሽ ቄሱን አንተነህ ሕዝቡን የምታሳምጽ ገና አንለቅህም ብሎ ወደ ፖሊስ ጣቢያው ወስዷቸዋል። በመቀጠልም ሕዝብ ምእመኑ ብዛት ወደ ፖሊስ ጣቢያው በመሄድ አስፈትቷቸዋል ይላል። ሌላም ሪፖርት አለ። እንዲያው ይሄንን ማንሳታችን አስፈላጊ ስለሆነ ነው የምጠቅሰው። ዋናውም ስለሆነ እየተፈጸሙ ያሉትንም ሰብአዊ መብት ጥሰቶችና ስነ ስርዓት የጎደላቸው ድርጊቶችን ስለሚያሳይ ነው። መሐረ ኖሃ እንጦጦስ ኪዳነ ምሕረት ቤተክርስቲያን ላይ በ10/08/2012 ላይ የተፈጸመው ሌላ ድርጊት በእንጦጦ ኪዳነ ምሕረት ማታ ለመቁረብ የመጡ ምእመናን ላይ አላስፈላጊ በሆነ ውክቢያና ግፍተራ ከመፈጸሙ ባሻገር ወደ ቅጽሩ አትገቡም በማለት ከአዋጁ ውጪ ተጽዕኖ በማሳደራቸው ምእመናን እንዳይቆርቡ ተከልክለዋል። በተጨማሪም አገልጋይ መነኮሳትና ዲያቆናት እንዲሁም ክርስትና የሚነሱ ምእመናን ወደ ውስጥ እንዳይገቡ ተደርጓል። እንግዲህ ክርስትና ለምሳሌ ክርስትና ማስነሳትን ብናይ በቤተ እምነቱ ስነ ስርዓት መሰረት ቀኖች የተቆረጡ ናቸው።
40 ቀን፣ 80 ቀን፣
40 ቀንና 80 ቀን እንደ ጾታቸው የሚፈጸሙ ሃይማኖታዊ ስርዓቶች ናቸው። እነዚህን አሁን እንዴት ይፈጸሙ በሚለው ላይ መግባባት ያስፈልግ እንደሆነ ነው እንጂ ቀኑን ማስተላለፍ ራሱ ከቤተ እምነቱ አስተምሮ ውጪ ይሆናል ማለት ነው። ሌሎችም የተፈጸሙ ተመሳሳይ ነገሮች አሉ። በ15/08/2012 ላይ በዚሁ ገዳም እናትና ልጅ ላይ ከፍተኛ ወከባ ከመፈጸሙ በላይ አገልጋዮች እንዳይገቡ አግደዋል። የተስፋ ግብረ ኃይሉን ባለመስማት ቤተ ክርስቲያኒቱ ላይ ጫና ፈጥረዋል። የተስፋ ግብረ ኃይል የሚባለው በቤተ ክርስቲያን ኮሮናን ከመከላከልና ከመቆጣጠር ጋር የሚሰራ ግብረ ኃይል ነው። ስለዚህ አጋዥ ግብረ ኃይል ነው። ነገር ግን ይሄ ግብረ ኃይል ራሱ እንዳልተሰማ ነው። ሌሎች በጣም በርካታ ሪፖርቶች አሉ። በተለያዩ ቀናት እየተጠቀሱ ተመሳሳይ የሆኑ የሰብአዊ መብት ጥሰቶች ናቸው፣ አላስፈላጊ ናቸው ብላ ሪፖርት ያቀረበቻቸው ናቸው ቤተክርስቲያን። ይህንን ማንበብ ይችላሉ ተመልካቾቻችን። እንዳልኩት 14 ገጾች ያሉት ሪፖርት ነው። በዚህ ሪፖርት ላይ በጣም በአጽንኦት የታየው አቅመ ደካሞች አረጋውያን በፖሊሶች እየተገፈተሩ እንደሆነ እንደተደበደቡ ሁሉ ተጠቁሟል። ስለዚህ ይሄ ዓላማው ምንድን ነው ሲባል አሁን ቀደም ብዬ የጠቀስኩትም አለ። ንክኪው ራሱ እንግዲህ ግፍተራ ንክኪ ጋር የተገናኘ ነው። በዚህ ንክኪ ራሱ የፖሊስ ሰራዊትም ራሱ ለበሽታው ተጋላጭ የሚሆንበት እድል አለ። ምእመኑም ለበሽታው ተጋላጭ የሚሆኑበት ስርዓት አለ። በዚህ በእምነቱ ቦታዎች አካባቢ ከኃይል ይልቅ ከአስተምሮ ተጻራሪ የሆኑ ድርጊቶች ይልቅ በመግባባትና በአስተምሮ በምክክር የሚፈጸሙት የበለጠ ጉልበት ይኖራቸዋል ብዬ ነው ማምነው። በአንጻሩ ግን ፖሊስ ያደረጋቸው በርካታ የተዘረዘሩ ነጥቦች ከበሽታው ለመከላከልም የማያግዙ ከህብረተሰቡም ጋር የሚያጋጩ ሆነው ነው ያገኘኋቸውና ቤተክርስቲያን ይህን ሁሉ ሪፖርት በደንብ ካጠናቀረች በኋላ ውይይት እንደተደረገና ከውይይቱ በኋላ እስካሁን እንግዲህ ቤተክርስቲያን አገልግሎት ተቋርጦ እንደነበረ ይታወቃል። እንዲሁም ጸሎቱ እየተደረገ የነበረው በቴሌቪዥን በሚተላለፉ ስነ ስርዓቶች ሁሉ እንደነበረ ይታወቃል። ይሄ እንግዲህ በሽታውን ከመከላከልና ምእመናን ከመጠበቅ አንጻር የምንጋራው ዓላማ ነው በሚል ቤተ እምነቶቹ መስጊድም ቤተ ክርስቲያንም ሌሎችም ቤተ እምነቶች ይህንን ክልከላ ተቀብለውት እንደነበረም እናስታውሰው ነው። ተቀብለው እንዲሁም የአፈጻጸሙ አካል ሆነው እንደቆዩ የተገለጸ የቆየ ነው። አሁን ላይ ከዚህ በላይ ቤተክርስቲያን ተዘግታ መቆየት የለባትም የሚል ውሳኔ እንደተላለፈ ነው የታዘብኩት። ነገር ግን ጥንቃቄው አሁንም የጤና ባለሙያዎቹ በሚያስተላልፉት መልእክት እንዲሁም ደግሞ በመንግስት የተቀመጡ ሕግጋትን ባከበረ መልኩ ነገር ግን ፖሊስ እስካሁን በሚያደርገው አግባብ ሳይሆን በሰንበት ትምህርት ቤት አስተባባሪነት ያ አገልግሎት የመንፈሳዊ አገልግሎቱ እንዲቀጥል ውሳኔ ተላልፏል ማለት ነው። እንግዲህ አተገባበሩ ምን ይሆናል የሚለውን በቀጣይ የሚታይ ይሆናል። እስካሁን የነበረው ሂደት ግን ቀደም ብለን እንዳነሳ ነው የአዋጁ አፈጻጸም ችግር እንደነበረበት ጎልቶ የታየበት ይመስለኛል። በሪፖርቱም ላይ የተጠቀሱ እንደ ማሳያ ለተመልካቾቻችን በየቀናቱ የተፈጸሙትንም ድርጊቶች ለመጥቀስ የሞከር ነው ያንን ያመለክታል ብዬ አምናለሁ።
እሺ በላይ አለሙ፣ እንደው ክልከላን በሚመለከት አስቸኳይ ጊዜ አዋጁ ካስቀመጣቸው መካከል ሃይማኖታዊና መንግስታዊ፣ መንግስታዊ ያልሆኑ ድርጅቶች፣ የግል ድርጅቶች፣ ፖለቲካዊ ስብሰባዎች፣ እድር፣ ደቦ፣ እቁብና ሌሎችም ከአራት ሰው በላይ ስብሰባዎች ክልክል ናቸው ማለቱ ይታወሳል። ይህንም ማነሳው የመርህ ጥያቄም ስለሚያስፈልግ ነው። በተለይ ወደ ገጠሩ ወደ ክፍለ ሀገር በሚጓዙበት ጊዜ በርካቶች ለአስራትም ጥቆማ እንደደረሱት፣ በግሌም እንደዚሁ ጥቆማ እንደደረሰኝ ከ50% በላይ ትራንስፖርት ዘርፍ ላይ ይጫን ተብሎ ውሳኔ ተላልፎ እንደነበር እናስታውሳለን። ነገር ግን እጥፉን ገንዘቡን ከተቀበሉ በኋላ ያንን መንግስት ማስፈጸም ስላልቻለ የእጥፉን ገንዘብ ይቀበሏቸዋል። ከዛ በኋላ ግን ብዙ ሰው እንደሚጭኑ እናስታውሳለን። ይሄ ችግር እንዳለ እናስታውሳለን። ቅድም በላይም የዘረዘራቸው በተለይ በቤተ ክርስቲያኑ አካባቢ ላይ የሚፈጸሙ የፖሊሶቹ የሚደረገውን ድርጊት አለማወቅ፣ አፈጻጸሙም እንደሚመስል ካለመረዳት ጋር ተያይዞ እንዲሁም ደግሞ ከሌላም ሊሆን ይችላል አይታወቅም። እሱ የሚያውቁት እነሱ ናቸው። ከዚህ ጋር ተያይዞ ስዕለ አድኖ በቤተ ክርስቲያን ስዕለ አድኖ እየተደበደበ እንደሆነ እነዚሁ ያየንበት ነገር አለና ከዚህ ጋር ተያይዞ ከመንግስት ካወጣው አስቸኳይ ጊዜ አዋጅ ጋርስ እንዴት ነው የሚሄደው?
ጥሩ ሙሉጌታ፣ አሁን ላይ በላይ በሰፊው ሂዶበታል። ሲኖዶሱ ይህንን መግለጫ ያወጣው መነሻ የሚባለውን ነገር በላይ ቅድም ዘርዝሮታል። ይሄ ባይዘው የመጀመሪያው ርዕሰ ጉዳያችንን ማጠናከሪያ ነው የሚሆነው። አዋጁ እንዴት ነው እየተፈጸመ ያለው የሚለውንም ይሄኛው በተለይ የራሱን የቻለ ትልቅ ተቋም ነው። የእምነት ቦታ ብዙ የህዝብ ቁጥር የሚስተናገድበት ነው። ስለዚህ በዚህ የእምነት ተቋም የሚደረጉ የአዋጁ አፈጻጸም የራሳቸው መልክ ሊኖራቸው ይችላል። ከዚያ አንድ እንደ ዜጋ ነው የምናያቸው። እንደ ዜጋ አዋጁ ስታንዳርዱን በጠበቀ እንዳልኩ ቅድም ራሱ ያው ይሄ አዋጅ የህግ መሰረት አለው፣ መነሻም አለው፣ አፈጻጸሙም በህግ ነው የሚሆነው። እንደ ዜጋ ያ እየተደረገላቸው ነው ወይ ስንል ቅድም ያየናቸው ድብደባዎች፣ ማዋከቦች፣ መገፍተሮች እንደ ዜጋ ሊጠበቅላቸው የማይገባ ክብር የሚባል አለ አይደለም። ምክንያቱም አንደኛው የምትወስደው እርምጃ ቅድም እንዳልኩት አስተማሪ መሆን አለበት። ሌሎች የኃይል እርምጃ እንኳን አስፈላጊ ቢሆኑ ተመጣጣኝ መሆን አለባቸው። ሲቀጥል ሰብአዊ ክብርህን በጠበቀ መልኩ መሆን አለበት። ድብደባ፣ መገፍተር፣ መስደብ እና ሌሎች ነገሮች ደግሞ ሰብአዊ ክብርህን ዝቅ የሚያደርጉ የሚያዋርዱ ናቸው። ከዚህ አንጻር ይሄ ከህግም ጋር የሚጻረር የአፈጻጸም ሂደት አለ ማለት ነው በቤተ ክርስቲያኗ ላይ። ይሄ አንድ መልክ ነው። ሁለተኛው መልክ እንደ እምነቱ ሊጠበቁ የሚገቡ ስርዓቶች አሉ። በተለየ ልታያቸው የሚገባ ነገሮች መኖር መቻል አለባቸው። በማስተማር የምታልፋቸው፣ በምክክር በመነጋገር ልታልፋቸው የሚገባ ነገሮች የግድ መኖር መቻል አለባቸው። አሁን የስዕል አድኖ ድብደባም ሆኖ የቤተ አባቶችን የምትሰድበው ነገር ሌላው እሱ ከሌላው የህብረተሰብ ክፍል የሚለይበት የራሱ መንገድ አለ። ለእምነቱን ለሚከተል የህብረተሰብ ክፍል ያ የምታደርገው ነገር ከፍ ተደርጎ የሚታይ ነውና ይሄኛው ሌላ ችግር ነው። የምታደርገው በእምነቱ አባቶች ላይ ዘለፋ፣ የምታደርገው ማዋከብ እና ሌሎች ነገሮች ሌላ ገጽታ ነው ያላቸው። ቅድም ጥሩ በላይ ያነሳው ስዕል አድኖውን የደበደበው የጸጥታ አካል እሱን አሁን ካለማወቅ ብቻ ልንወስደው አንችልም። ምክንያቱም ከህፃን እስከ አዋቂ ያለ አካል የየትኛውንም ሰው እምነት መጠበቅ እንዳለበት ህግም ያስገድዳል። ኢትዮጵያ ውስጥ በአእምሮም የተሳለ ነው። አይደለም እምነት ያለውን እምነት የሌለውንም እምነት በሌለው መልኩ ልታከብረው የሚገባ ነው። ይሄ ከዛም ያለፉ ምልከታዎች ሊኖሩ ይችላሉና በጥንቃቄ መታየት መቻል ይኖርበታል። ነገር ግን የሃይማኖትና ሌሎች መብቶች መከበር በዓለም አቀፍ የሰብአዊና የፖለቲካና የሰብአዊ መብቶች በሌሎችም የተደነገገ ቢሆንም እንዲህ ደግሞ ሰፋ በብዛት ያላቸው ቁጥር ያለው ኃይል ህዝብ አንድ አካባቢ መሰብሰብ እንዳለበት አዋጁም ይከለክላል። ከዚህ አንጻር አሁን አየህ ይሄንን እንድትወስን የሚያደርግህ አተገባበሩ ነው። ምክንያቱም አካላዊ ርቀትን መጠበቅ የሚባል ነገር አለ። ማስክ ትጠቀማለህ፣ ንጽህናን ጠብቀ እኒህ ነገሮች ምን ያክል ተፈጻሚ ይሆናሉ ካለው ብዙ የህዝብ ቁጥር ምናልባት ደግሞ ከቤተ ክርስቲያን ሊኖር ጥበት ካለ እሱ ነገር ታሳቢ ተደርጎ ነገር ግን አፈጻጸሙ ይሄንን ሁሉ ያገናዘበ ይሆናል አይሆንም የሚለውን በቀጣይ አብረን የምናየው ነው የሚሆነው። ሌሎች አጠቃላይ ያነሳልኝ ቅድም የትራንስፖርትና ሌሎች ጉዳዮች የትራንስፖርት፣ እድር፣ ሰርግ፣ ሀዘን የመሳሰሉት ይሄ ቅድም በተወሰነ ሰርግና ሌላ በሚል ያለፍኩት ነገር ነው፣ ግን መታየት ያለበት ነው። አሁንም ከገንዘብም አይድንም። በነገራችን ላይ እጥፍ ይከፍላሉ ገንዘቡንም፣ ነገር ግን ደግሞ አደለም ወንበሩ በሚችለው የሰው ልክ ብቻም ሳይሆን እንደተለመደው ትርፍን በመጫን እንደው ከ normal የ transportation ሕጉም ባፈነገጠ ትርፍን በመጫን መልኩ የትራንስፖርት እንቅስቃሴዎች እንደሚካሄዱ ለአስራት የጠቀስከው መረጃዎችም በባለፈው አንድ እንግዳ ጋብዘን ነበረ። በዚህ ጉዳይ ላይ ጥናት ካደረጉ የስርዓተ ጾታና በወጣቶች ላይ ጥናት ያደረጉ እና ሀረርጌ ላይም እንዲህ አይነት ነገሮች ይደረጋሉ በተለያዩ የሀገሪቱ አካባቢዎች የሚል ከጥናታቸው ተነስተው ያቀረቡልን ነገር አለ። ስለዚህ አጠቃላይ አንደኛ ህብረተሰቡ ይሄንን አውቆ ስህተት መሆኑን አምኖ በተለይ የሰርግና ሌሎች ጉዳዮችን ከመፈጸም ክፍተት መኖሩን፣ ሁለተኛ የትራንስፖርትና ሌሎች ጉዳዮችን ችላ ተብለው የሚፈጸሙ ስህተቶችን መንግስት ተከታትሎ መጀመሪያው ከማስተማር፣ ሁለተኛው ይሄንን ስህተት ነው ብሎ ከማረም እንቅስቃሴዎች አሉ። አሁን እኔ አማራ ክልል በዚህ ሂደት ውስጥ የሚፈጸሙ ነውሮች እንዳሉ ሁሉ አንዳንድ እንትኖች እንደውም መረጃዎችም አሉ፣ ወደ ሙስናም የሚነካኩ አካላት እንዳሉ ይጠቅሳሉ። ይሄ ስህተት እንዳለ ሆኖ ነገር ግን ከሰርግ የሚያካሂዱ even የመንግስት ሰራተኛ ሆነው ሰርግ ሰው ሰብስበው የሚያካሂዱ እንዳሉ እሱን ቅጣትም እንደሚያደርጉ እኒህ አይነት እንቅስቃሴዎች በበጎ የሚታዩ ናቸው። ከበሽታው ስፋትና እየተደረገ ካለው ነገር አንጻር ግን የመንግስት የማስፈጸም አቅም አሁንም ዝቅተኛ እንደሆነ መርማሪ ቦርዱም 80% ነው ያለው። ስለዚህ በደንብ ማስፈጸም አለበት። እንዳልኩ ግን የሰብአዊ መብቱን ጉዳይ ደግሞ እና የጸጥታ አካላት ሚናን በተረዳ መልኩ መሆን መቻል ይኖርበታል።
እንግዲህ የኮሮና ቫይረስ በሽታ ወደ ሀገራችን ከገባ ጀምሮ የተለያዩ ውሳኔዎች እንደተላለፉ እናንተም እኔም በመግቢያ ያነሳኋቸው ነጥቦች አሉ። በህገ መንግስቱ አንቀጽ 93 ንዑስ አንቀጽ 4 መሰረት የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ ከታወጀ በኋላ የተለያዩ በማስፈጸሚያ ችግር የተለያዩ የሰብአዊ መብት ጥሰቶች እየተደረጉ እንደሆነ በተለይ ከቤተ ክርስቲያን ጋር ተያይዞ በላይ በሰፊው የሄደበት መንገድ አለ። እንደው እንደ አጠቃላይ መንግስት ምንድነው ማድረግ መሄድ ያለበት? የአስቸኳይ ጊዜ አዋጁን የሚያስፈጽመው ክፍልስ ምንድነው ማድረግ መቻል ያለበት? እንግዲህ ይህ ሁሉ የሚሆነው ደግሞ ለህዝቡ ነውና ህዝቡ እሱን ማድረግ መቻል አለበት የሚለውን ነገር ብናይ
ጥሩ ሙሉጌታ። አሁን እንግዲህ የጋራ አጀንዳችን የሆነው የጋራ አጀንዳችንና ግባችን የሚሆነው ከኮሮና ቫይረስ ራሳችንን መጠበቅ ነው። ኢትዮጵያውያን ይህንን አስከፊ ወቅት በጥበብ የሚያልፉበትን ዘዴ መዘየድ ነው የመጨረሻ ግቡ። ከዚህ መቅሰፍት መታደግ ነው ወገንን። ይህን ካየነው በተናጠልም ሆነ በጋራ የሚደረጉ እያንዳንዳቸው እንቅስቃሴዎች በተለይ በተለይ የጤና ባለሙያዎች የሚሰጡትን የጥንቃቄ መልእክት የተጋፋ መሆን የለበትም። አሁን እየሆነ ያለው ነገር ቀደም ብሎ ያነሳ ነው እንግዲህ ከሰብአዊ መብት ጥሰት አንጻር ስናስተውል በቤተ ክህነት ወይም በቤተ ክርስቲያኖች አካባቢ፣ በመስጊዶች አካባቢ፣ ፖሊስ ጣቢያና ይሄ ትራንስፖርት አካባቢ ያለውን ለማየት ሞክረናል። እነዚህ እንግዲህ ህዝብ የሚሰበሰብባቸው ቦታዎች ስለሆኑ አዋጁም አራት ሰውና ከዛ በላይ መሰብሰብ የለበትም የሚል ክልከላ አለው። በመሰረቱ ይህንን ክልከላ እየተጋፉ ስብሰባ ሲያደርጉ የነበሩ የብልጽግና ፓርቲ አባላት እንደነበሩ መጀመሪያ አካባቢ የምናስታውሰው ነው። ምን ያህል ጥንቃቄ ተደርጓል የሚለው አንዳንድ ጊዜ ምሳሌ መሆን ገዢ ፓርቲ ነው፣ ብልጽግና ገዢ ፓርቲ ነው፣ ምሳሌ መሆን ይጠበቅበታል። ሆኖም ግን መጀመሪያ አካባቢ እንዲያውም ከፍተኛ መነጋገሪያ ነበረ። በየወረዳው በየአካባቢው ቫይረሱ ሊያስተላልፍ ይችላል ተብሎ የሚታሰበውን የህዝብ መሰብሰብ እየተጋፋ እንደነበረ እናስታውሳለን። ከዛ በኋላ እነዛ ነገሮች እየተቀረፉ ስብሰቦች እንኳን ሲኖሩ አሁን ጭንብል አድርጎ የመቀመጫ ወንበሮችንም እርቀታቸውን ጠብቆ የማድረግ እንቅስቃሴ ያለ እሱ መልካም ነገር ነው። ትራንስፖርት አካባቢ ግን ቅድም አለሙ የሄደበት እና የጠቀሰው እንዳለ ሆኖ የመንግስት አካላት አልሰሩትም ብዬ ማስበው በየጊዜው የትራንስፖርት ዋጋን መግለጽ በጣም አስፈላጊ መሆኑን የተዘነጋ ይመስለኛል። ምንድን ነው እሱ? አሁን እጥፍ ነው የሚከፍሉት ተሳፋሪዎች። አንድ ወንበር ክፍት መኖር ስላለበት እጥፍ ነው የሚከፍሉት። በመደበኛውና በሚያውቁት ከቤታቸው ሲወጡ ትራንስፖርት ይዘው ቢወጡ የሚጉላሉትን መጉላላት ማሰብ ያስፈልጋል። በተለይ መናኸሪያ አካባቢ ወደ ክፍለ ሀገር የሚሄዱ በፊት ሲከፍሉት ከነበረው እጥፍ እንደሚከፍሉ አውቀው ተዘጋጅተው መውጣት እንዳለባቸው ማስገንዘብ ያስፈልጋል። ከመጡ በኋላ ገንዘብ ቸግሯቸው ወይም ብለው እዛ መናኸሪያ አካባቢ ሲጉላሉ የምታያቸው ከሆነ ለበሽታው ተጋላጭ የሚያደርጋቸዋል። ብዙ ቦታ እዛ እንዲያጠፉ ያደርጋቸዋል። ምናልባትም ደግሞ ሌላ የቤተሰብ አካል ገንዘብ ከቤት ይዞላቸው እንዲመጣ ሊጠይቁ ይችላሉ። በጣም በርካታ መጉላላትን ያመጣል። ስለዚህ ይህ መረጃ መስጠትም ወደፊት በእጅጉ ያግዛል ብዬ አምናለሁኝ። በቤተክርስቲያን በኩል የተላለፈው ውሳኔ ምንም እንኳ በሰንበት ትምህርት ቤት አስተባባሪነት መንፈሳዊ አገልግሎቱ ሲከናወን የጤና ባለሙያዎችና የአዋጁን ክልከላ በጠበቀ መልኩ ይሆናል ቢባልም ከፍተኛ ጥንቃቄ ግን እንደሚጠይቅ ማስገንዘብ ያስፈልጋል። አንደኛ ምን ያህል ሰው የጤና ባለሙያዎችን ምክር ሰምቶ በተግባራዊነቱ ላይ ያለማወላዳት ተግብሮ ይመጣል የሚለው እሱ ያሳስባል። ሁለተኛ የህዝቡ ቁጥርስ በምን ደረጃ ይወሰናል የሚለው እሱ በጣም ሌላኛው ትልቁ ስጋት ነው። ምን ያህል ህዝብ መያዝ የሚችል ቤተክርስቲያን ቅጽር ግቢ ውስጥ የሚከናወን መንፈሳዊ አገልግሎት ሊኖር ይችላል? በምን መስፈርትስ ነው የተወሰነው? ቤተክርስቲያኑ ሞላ ቅጽር ግቢው፣ ስለዚህ እናንተ ደግሞ ከውጭ ሁኑ ሊባሉ ነው ወይስ? እነዚህ ነገሮች ግልጽ መሆን ያለባቸው ናቸው። አንደኛ ከአዋጁ አንጻርም ከምንም በላይ ግን ከህጉ በላይ ደግሞ የህይወት ጉዳይ ስለሆነ በሽታው እንዳይሰራጭና መቆጣጠርም እንዲያስችል ይህንን እንደገና መመርመር ያስፈልግ ይሆናል። በመንግስት በኩል መሰራት አለበት ብዬ ማምነው አሁንም እኔ በኃይል የሚመጣ አፈጻጸም ያን ያህል ውጤት ያመጣል ብዬ አላምንም። አሁንም ማስተማር ትህትና በተላበሰ መልኩ ይሄ ቀደም ብዬ እንዳልኩት የፖለቲካ ጉዳይ አድርጎ የሚጠቀም አካል ሊኖር ቢችል ይሆናል። ከምንም በላይ ግን መጀመሪያ የዜጎችን ህይወት የመጠበቅ ጉዳይ ነው። እንደዛ ከሆነ ፖሊስ ቀደም ብለን ያነሳናቸው ሪፖርቶች ላይ ህዝብን ስሜታዊ ሊያደርግ የሚችል እንቅስቃሴ ውስጥ ገብቶ ነው ያስተዋል ነው። በተጠቀሱ ሪፖርቶች ላይ እንዳየ ነው በህዝቡ ዘንድ ከፍተኛ ክብር ያላቸውን ነገሮች በማዋረድ በሽታው ልትከላከል አይችልም። እንዲሁም ሰዎች ስሜታዊ ሆነው የበለጠ እንዲሰባሰቡ አካላዊ ንክኪ እንዲፈጠር ነው የሚያደርገው። እንዲህ አይነት ነገሮች ቤተክርስቲያንም በእርግጥ በመፍትሄነት ካስቀመጠቻቸው ነገሮች አንዱ ፖሊስ በቤተ ክርስቲያን አካባቢ አስፈላጊ ሆኖ ቢገኝ እንኳን ከግቢ ውጪ በዙሪያው የሚጠብቅ፣ እነዛ ፖሊሶች ደግሞ የቤተ ክርስቲያንን እና የሃይማኖትን ስነ ስርዓት ጠንቅቀው የሚረዱ መሆን አለባቸው የሚለው በጣም መሰረታዊ መልእክት ይመስለኛል። መግባባት ይፈጥራል፣ እሱ መግባባት ይፈጥራል። ፖሊስም ሕግን ለማስከበር ማህበረሰቡም ተባባሪ ይሆናል። ስለዚህ የቅንጅት ስራ እንጂ የተናጠል ጉዳይ አይደለም። የኮሮና ቫይረስን የመከላከልና የመቆጣጠር ስራ የመቀናጀት ስራን የሚጠይቅ ነው። አሁን ባለው ሁኔታ የህብረተሰቡና የህግ አስከባሪው የመቀናጀትና የመተባበር ሁኔታ እንዳይላላ ያሰጋል። አንደኛ ቀደም ብለን እንደጠቀስነው በዚህ 2-3 ቀናት ውስጥ በጅምላ እስርና እንዲሁም ህብረተሰቡ ከፍተኛ መደናገጥ ውስጥ የገባበትን ድርጊት ነው የወሰደው። ምናልባት አንዱ ጥሩ ጎኑ ከተያዙም በኋላ ቢሆን ሰፋ ባለ አካባቢ ላይ ተሰብስበው የነበሩትን በዛው የመልቀቅ፣ ወደ ፖሊስ ጣቢያ ሳይወስዱ የመልቀቅ ዝንባሌዎች ታይተዋል አንዳንድ አካባቢዎች። እሱ መልካም ነገር ነው።
አሁን በምን አይነት የትራንስፖርት መንገድ ወሰዷቸው የሚለውም አጠያቂ ነው። አሁን በፖሊስ መኪና ነው ብዙ ቁጥር ያለውን ሰው በአንድ ፖሊስ መኪና ነው የሚወሰደው ወይስ በምንድን ነው?
በእርግጥ ነው። በምስል ያየናቸውም አሉ። በፖሊስ ሲጎተቱ ያየናቸው ዜጎች አሉ። እንግዲህ ይሄ መሰረታዊ የሆነው የበሽታው መከላከል ጥንቃቄ መልእክቱ የተጣረሰ ነው። አሁን ንክኪ እንዳይኖርህ ብልኸው በኋላ ደግሞ እየጎተት የምትወስደው ከሆነ ዋናውን የጥንቃቄ መልእክት ማነው አልተገበርኸውም ማለት ነው። እንዲሁም ተላልፈህ ለዜጎችም ለራስህም ስጋት ነው የሆንኸው ማለት ነው። እኔ አሁን በነገራችን ላይ ለጸጥታ አካሉ ራሱ ከፍተኛ ስጋት ነው ይሄ የሚሆነው። የጸጥታ አካሉ የህብረተሰቡ አካል ነው፣ በበሽታው የሚጠቃ አካል ነው። ስለዚህ በሚደረጉ የህግ ማስከበር ስራዎች ራሱንም ህብረተሰቡንም ነው ከበሽታው መከላከል ያለበት። ያንን ሲያደርግ የፊትና የእጅ ጓንት ማድረግ እንደ ግዴታ መቀመጥ ያለበት እንዲሁም ፖሊስ ላይ ነው ብዬ ነው የማስበው። እንደ ግዴታ መጀመሪያ ከህብረተሰቡም በላይ ምናልባት ቅድም አዋጁም የሚጠቅሰው ህዝብ የተሰበሰበባቸውና አገልግሎት መስጫ ተቋማት አካባቢ ስለሆነ አንዳንድ ቦታ ላይ ብቻህን ስትጓዝ ጭንብል ማድረግ ላይ ያስፈልግህ ይችላል።
ፖሊስ ግን በየትኛውም ቅጽበት ምን እንደሚገጥመው ስለማይታወቅ ወደ ሕግ ማስከበር ሲገባ አካላዊ ንክኪዎችን ሁሉ ሊያደርግ ስለሚችል ሁልጊዜም የጥንቃቄ መልእክቶቹ የመጀመሪያ ትግበራ የጸጥታ አካሉ ላይ መሆን አለበት ብዬ ነው የማስበው። እና መንግስት ቅድም አለሙም ሲጠቅሰው እንደነበረ በአጠቃላይ ሪፖርቱም እንደታየው እየተፈጸመ አይደለም አዋጁ። አዋጁ መፈጸም አለበት። ይሄ የጤና ጉዳይ ነው። ሲፈጸም ግን ደግሞ በገጠርና በከተማ ተብሎም ደግሞ ሊከፈል በሚችል አኳኋን ውስጥ እንዳለ ነው እኔ የተገነዘብኩት። በገጠር አካባቢ የሰርግና ሌሎች ስነ ስርዓቶች ዛሬም ድረስ አሉ። ይህ ምንም በመረጃ ላይ የተደገፈ ነው። ዛሬም ድረስ አሉ። ሰዎች ከከተማ ወደ ገጠር ሁሉ ሄደው የስነ ስርዓቱ ተካፋይ የሚሆኑበት አጋጣሚ አለ። ስለዚህ በሽታው የመተላለፍና የመሰራጨት እድሉ እንዳይሰፋ ጥንቃቄ ያስፈልጋል ማለት እፈልጋለሁ።
የደህንነት አካሉ ወይም ደግሞ ይሄን ደንብ የሚያስፈጽመው በሽታ ላለማስተላለፉ ምን ዋስትና አለን የሚሉ ሀሳቦችን ጨምሮ የመፍትሄ ሀሳቡ ምንድን ነው በአንተ በኩል?
አመሰግናለሁ ሙሉጌታ። በመጀመሪያ ደረጃ ይሄ አዋጅ አስፈላጊ መሆኑ ታምኖበታል። በብዙ ኢትዮጵያውያን ዘንድ አስፈላጊ መሆኑ ታምኖበታል። ለዛም ገለጻ ተደርጓል። ስለዚህ ይሄንን የሚያስፈጽሙ አካላት፣ ይሄንን እንዲያስፈጽሙ የተመደቡ ከላይ ጀምሮ እስከ ታችኛው መዋቅር ድረስ እንደ አንድ ቤተሰብ ነው የምናያቸው። በዛ መልኩም ትሪት ሊደረጉ እንደሚገባ እናምናለን። አሁን ላይ እነሱ ይሄ አዋጅ እየተፈጸመ ያለበት መንገድ ምንድን ነው ካልከኝ፣ አንደኛ በተወሰነ መልኩ እየተፈጸመ ነው በሚለው እንሂድና እየተፈጸመ ያለበትን መንገድ አንዳንዱ ለምሳሌ የሚዲያ ሽፋን በሰፊው የሚፈልግ ነው። አሁን የሕክምና ባለሙያዎችና ሌሎች አካላት ስለ በሽታው መተላለፍ፣ ስለ መከላከያ ዘዴውና ስለ ሌሎች ጉዳዮች ሰፊ የሚዲያ ሽፋንና ሌሎች አማራጮችን እያገኙ ህብረተሰቡን ሲያስተምሩ አይተናል። አሁን እኒህ የአዋጁን የሚያስፈጽሙ አካላት፣ የአዋጁን አፈጻጸም በበላይነት የሚመሩት አካላት ልክ እንደ ሕክምና ባለሙያዎች ሚዲያዎችንም ሌሎች አማራጮችንም እየቀረቡ ስለ አዋጁ ግዴታ መፈጸም እንዳለበት፣ ለህብረተሰቡ ጤንነት እንደሆነ እና መሰል ጉዳዮችን ማስተማር ይጠበቅባቸዋል። ስለዚህ ይሄ እስካሁን በስፋት ያልተሰራበት አሁን በደንብ ሊሰራበት የሚገባ ነው። አሁን ህብረተሰቡ መከላከያ ዘዴውን በየቀኑ ሲነገር ትሰማል። የሕክምና ባለሙያ፣ ሌሎች አካላቶች እየቀረቡ ይሄ የአስቸኳይ ጊዜ አዋጅ አስፈጻሚ አካልም በእንዲህ መልኩ እየቀረበ አስገዳጅነቱን መፈጸም እንዳለበት ለህብረተሰቡ ተብሎ መሆኑን ይህንን ማስተማር ይጠበቅባቸዋል። በሌላ መልኩ ይህንን የሚያስፈጽመው አካል ህግን መሰረት ያደረገ፣ ለበሽታው መተላለፍ ራሱን ምክንያት የማይሆን ሌላውንም የሚጠብቅ መሆን መቻል ይኖርበታል። አንደኛ ይሄን የምናየው ምንድን ነው? የመብት ጥሰቶች መኖር የለባቸውም ህግን ስለሚጻረር። አንዱ በዚህ ወቅት በአስቸኳይ ጊዜ አዋጅም ውስጥ ሆኖ የጸጥታ አካሉ መሰረታዊ የማይገደቡ የሰብአዊ መብቶችን እንዲያከብር፣ እንዲያስተምር፣ ተመጣጣኝ የሆነ እርምጃ እንዲወስድ ስለሚገደድ በዛ ልክ መገኘት መቻል አለበት። አንዳንድ እርምጃዎች በሽታውንም ሊያስተላልፉ ይችላሉ ተብሎ ይጠረጠራል። ለምሳሌ የአያያዝ ሁኔታ አንድ ፖሊስ ጓንት ይጠቀማል እንበልና የማይጠቀሙ እንዳሉ በሚዲያ ባለው ዘገባ ለማየት ሞክረናል። ግን የሚጠቀሙት አንዱ ፖሊስ ስንት ሰው ይነካል? ያ ለመተላለፍ ምክንያት አይሆንም ወይ? ከዛ በኋላ በምን አይነት የትራንስፖርት system ነው የሚወስዷቸው? በፖሊስ መኪና ነው? በዛ ከሆነ የፖሊስ መኪና ያሉት ወንበርን የመንካት ነገር አለ። ይሄም የመተላለፊያ መንገድ ነው። ከወሰዷቸውስ በኋላ ምን ያህል safe ነው የሚሆነው? አካላዊ መራራቅን የጠበቀ ነው ወይ? እነሱ ራሳቸው safe ናቸው ወይ? እንደ ጸጥታ አካልም እምልህ ህብረተሰቡም የህብረተሰቡ አካል ስለሆኑ ሊታሰብላቸው ይገባል። የመከላከያ ዘዴዎች፣ እቃዎች የተሰጧቸው ናቸው ወይ? በዚህ መልኩ መሆን መቻል አለበት። ሌላኛው የዚህ ግብረ ኃይል እስከ ታችኛው የህብረተሰብ ክፍል ድረስ መዋቅር አለው ወይ? አዲስ አበባ ላይ ነው? ክልል ላይ ነው? ዞን ላይ ነው? ወረዳ ላይ ነው? አብዛኛው እስከ ቀበሌ ድረስ፣ እስከ ትንሿ ድረስ፣ እስከ ታችኛ የምትባለው ጎጥ ነው አሁን ላይ local administration ታችኛው ተብሎ የሚጠራው፣ እስከዛ ድረስ መዋቅር ተሰርቷል ወይ ስንል እዚህም ጋር ክፍተት እንዳለ ይታያል። ያፈጻጸሙ ወጣ ገባነት አንዱ አካባቢ የሆነ አፈጻጸም ሌላኛው እና አሁን ቅድምም የዘረዘርናቸው አዋጁ የሚከለክላቸው የሰርግ፣ ትራንስፖርት ላይ ከአቅም በላይ የመጫንና የመሳሰሉት ጉዳዮችም እየተከበሩ ስላልሆነ እነሱን የማየት ነገር ቢኖር፣ በመሰረታዊነት ሰብአዊ መብትን ቅድሚያ ካልሰጠ ግን የሰብአዊ መብትን እየጣሱ ሌላ ኮሮና እንከላከላለሁ ከተባለ ይበልጥ በሽታውን ሊያስፋፋ የሚችል ሌሎች ነገሮችን ሊያመጣ ይችላል። እንደው መብት ጥሶም ብቻ አይደለም የሚቀረው፣ ህብረተሰቡን ወደ አላስፈላጊ መንገድ ይወስደውና ሌላ የበሽታውን መስፋፊያ መንገድ ያመጣል። በሌላ መልኩ አዋጁን የሚያስፈጽመው አካል፣ አዋጁን የሚመረምረው አካል እኒህን ያደርጋል እንጂ ህብረተሰቡ ማድረግ ያለበት አለ። መርማሪ ቦርዱ ቅድም እንዳልኩ 80% ነው የተፈጸመው አለ። እኛም ባለን observation ያን ያህል እየተፈጸመ አይደለም፣ እየተሰራበትም አይደለም። አንደኛ በሽታው አዋጅም ባይወጣ እንበልና አዋጅም ባይወጣ በሐኪሞች በሚሰጠው ትዕዛዝ መሰረት አካላዊ መራራቅን በለው ማስክ ማድረግ፣ የእጅ ጓንት ማድረግ እና ሌሎች ስብሰባዎች አንድ አካባቢ ብዙ ያለ መሰብሰብ፣ ሰርግና ሌሎች ጉዳዮችን፣ ትራንስፖርት ላይ ብዙ ሰው አለመጫን፣ እኒህ በመሰረታዊነት ህብረተሰቡ በራሱ አንዱ አንዱን እየተቸ እየተነጋገረ እየተመካከረ ሊጠብቃቸው የሚገባ ናቸው የግድ። አሁን ግን ደግሞ ከዛም አልፎ ይሄንን መፈጸም ስላልቻል በደንብ ለማስፈጸም የአስቸኳይ ጊዜ አዋጅ ወጥቷል። ይህ አዋጅ ግዴታ ነው። የገንዘብ ቅጣትም ሆነ የእስር ቅጣት እና ሌሎች ህግ የሚፈቅዳቸው ቅጣቶች በዓለም አቀፍ ደረጃም የሚተገበሩ ናቸው። በእኛ ሀገርም ብቻ አይደለም። አሁንም መንግስት ይሄንን እያስፈጸመው አይደለም ነው እያልን ያለነው። ህግን መሰረት ባደረገ መልኩ በተቀመጠለት ዓላማ የዓለም አቀፍንም የአገር አቀፍንም ህግንም ህገ መንግስትንም መሰረት ባደረገ መልኩ መተግበር አለበት ስንል እርምጃ መውሰድ ይጀምራል። መጀመሪያ ያስተምር ብለናል። ልክ እንደ ጤና ባለሙያዎች ሚዲያዎችንም ሌሎች የመገናኛ ብዙሃንንም ተጠቅሞ ያስተምር ሲባል ወደ እርምጃ ሊገባ ነው። ወደ እርምጃ ሲገባ የሚያስከፋው አካል ሊኖር ይችላል እና አዋጁን መፈጸም የግዴታ መሆኑን መከታተል ያስፈልጋል። ሌሎች የሰብአዊ መብትና የሚዲያ አካላት አንደኛው አዋጁ እንዲፈጸም በማበረታታት በበጎ ጎኑ እንዲፈጸም፣ ህብረተሰቡም ከሕክምና ባለሙያ የሚሰጠውን መመሪያ የአዋጁንም በመፈጸም ረገድ አበርክቶውን የራሱን እንዲወጣ፣ ከዚህ ጋር ተያይዞ የሚመጡ የመብት ጥሰቶችን ግን ሚዲያዎችና ሌሎች አካላት የሰብአዊ መብት ተሟጋቾች በንቃት መከታተል ይጠበቅባቸዋል። አሁን ምልክቶች አይተናል የሰብአዊ መብት በመጣስ። ይህን እያልን ያለነው ባይዞ የሰብአዊ መብት መጣሷን እንደው የአስቸኳይ ጊዜ አዋጅ የሚመራውንም አካል ሆነ ይህንን እንዲያስፈጽሙ የሰጠናቸውን በመንቀፍ አይደለም። እነሱ በሽታውን ለመከላከል አንድ ኃላፊነት የተሰጣቸው የኛው የህብረተሰብ ክፍል ናቸው። እንዲያውም እንደግፋቸዋለን ነው እያልን ያለነው። ነገር ግን እኒህ የመብት ጥሰቶች አንደኛ በመሰረታዊነት ምልክቶቹ ቅድም በቤተ እምነትም ያየናቸው በሌሎች አካባቢዎችም ያየናቸው serious የሆኑ የመብት ጥሰት ስለሆኑ ይሄ እንደ አንድ መታየት አለበት። ሁለተኛ በዚህ ሂደት ውስጥ በሽታውም ሊተላለፍ ስለሚችል አገሪቱ ባለችበት ነባራዊ የፖለቲካና የማህበራዊ ነባራዊ ሁኔታ ውስጥ እሱ አንድ ተጨባጭ ሁኔታ ኑሮ አላስፈላጊ የመብት ጥሰቶችና ሌሎች ነገሮች ከተፈጸሙ ደግሞ ወደ ሌላ ነገር ሊያመራ ስለሚችል በንቃት በመከታተል መንግስትም በተገቢው በህግ እንዲሰራ የማድረግ፣ ህብረተሰቡም በዛ መልኩ እንዲፈጽም የማድረግ ሚዲያውና ሌሎች አካላትም የበኩላቸውን ሊወጡ ይገባላሉ። አመሰግናለሁ።
እሺ ተመልካቾቻችን፣ እናንተም ከኛ ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን። በላይ ማናዬ፣ አለሙ አራጌ፣ ሙሉጌታ አንበርብር ውይይቱን በማወያየት ከእናንተ ጋር ቆይታ አድርገን ነበር። ከመላው ስቱዲዮ ባለሙያዎች ጋር እናንተም ከኛ ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን። ሌሎች የአስራት ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ጤና ይስጥልኝ።